ጤና ይስጥልን ውድ አድማጮቻችን፣ እንዴት ቆያችሁን? ከእናንተው ከሆነው ቃል ስፖርት የዜናው ቻናላችን ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ደግሞ ከዚህ በማስቀጠል ወደ እናንተ የምናደርስ ነው የሚሆነው። ሰላም፣ ፍቅር፣ ጤና በመላው ዓለም ሆናችሁ ይህንን ስፖርት መረጃ ለምትከታተሉ ውድ ቤተሰቦቻችን ግን አስቀድመን ተመኘን። በዛሬውም ስፖርታዊ መረጃችን ውድ ቤተሰቦቻችን ከሀገር ቤት የተወሰኑ መረጃዎችን ይዘንላችኋል። ከዛም ከባህር ማዶ ወጣ ብለን የአውሮፓ ዋንጫ መርሃ ግብሮች ከየምድቡ ሁለተኛ ጨዋታዎች እየተካሄዱ እንደሆነ ይታወቃል። ዛሬስ ምን አዲስ ነገር አለ በአውሮፓ ዋንጫ? የአውሮፓ የዝውውር መስኮትም እንደዚሁ አንድ ሳምንት ተቆጠረ። ዛሬም ሊደረጉ ከጫፍ የደረሱ ዝውውሮችን ጨምሮ ማለት ነው በ rumor ደረጃ የተገኙ አዳዲስ መረጃዎች አሉ። በፕሪሚየር ሊጉ አርሰናል በርካታ ተጫዋቾቹን እንደሚለቅ ተረጋግጧል። እንደዚሁም ደግሞ ምን እቅድ ተይዟል? በኤዱና በማይክል አርቴታ የተያዙ እቅዶች አሉ ለአርሰናል በሚለቁ ተጫዋቾች ምትክ ማለት ነው። ማንቸስተር ዩናይትድም ዛሬ ወሳኝ የሚባሉ ንግግሮችን አድርጓል። የዩናይትድ የመጀመሪያ ፈራሚ በጣም እየቀረበ ነው ብሏል ስካይ ስፖርት። የትኛው ተጫዋች? በመረጃችን ከኛ ጋር ስትቆዩ የምታደምጡ ነው የሚሆነው። ሊቨርፑሎችም የአውሮፓን ሀያሉን ቡድን በር ሊያንኳኩ ወስነዋል። የትኞቹን ሀያል ቡድኖች? በቀጣይ እነኚህ ዝውውሮች ለሊቨርፑል ምን ፋይዳ ይኖራቸዋል? በቼልሲ በኩልም ስንመጣ ደግሞ ከአዲሱ አሰልጣኝ ኤንዞ ማሬስካ ጋር ለመስራት እቅድ የያዙ ተጫዋቾች ክለቡን እንደማይለቁ ያስታውቁም አሉ። እንደዚሁም በአዲስ ፈራሚ ጉዳይ ቼልሲዎች ይፋዊ ጥያቄ ለማቅረብ proposal አዘጋጅተዋል። በየትኞቹ ተጫዋቾች በፕሪሚየር ሊግ መረጃችን በስፋት እንመለከተዋለን። በአጠቃላይ በሚቀጥሉት ጥቂት ደቂቃዎች ውድ ቤተሰቦቻችን ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ዕለታዊ ስፖርት መረጃችን በተጨማሪ በአውሮፓ ታላላቅ ክለቦች የዝውውር መስኮቱን በተመለከተና እንደዚሁም የአውሮፓ ዋንጫ እንደዚሁም ከሀገራችን ኢትዮጵያም ጭምር መረጃዎችን እናካተናል። ከቃል ስፖርት ዩቲዩብ ቻናል ጋር ቆይታ ስታደርጉ like አርጉ፣ አበረታቱን። ሀሳብ አስተያየት ካለ ሀሳብ መስጫ ሳጥናችን ላይ፣ አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ። የአገር ቤት ጉዳይ እናስቀድም። የኢትዮጵያ ፕሪሚየር ሊግ ከረፍት መልስ 28ኛ ሳምንት መርሃ ግብሮች እንደቀጠሉ ናቸው። ባህር ዳር ከተማ ባለድል ያደረገ ጨዋታ ነበር። 28ኛ ሳምንት መርሃ ግብር ባህር ዳር ከተማ አዳማ ከተማን 3-2 በሆነ ውጤት ድል ማድረግ ችሏል። የጣና ሞገዶቹን የማሸነፊያ ግቦች የአብስራ ተስፋዬ፣ ወንዶሰን በለጠና ፍቅሩ አለማየሁ በራሱ ግብ ላይ አስቆጥረዋል። የአዳማ ከተማን የመሪነት ግቦች ዮሴፍ ታረቀኝና ኤልያስ ለገሰ ቢያስቆጥሩም የኋላ ኋላ ግን ባህር ዳር ከተማዎች ባለድል ሆነዋል። ድሉን ተከትሎ ባህር ዳር ከተማ ወደ ሶስተኛ ከፍ ብሏል። 49 ነጥቦችን ይዞ በፕሪሚየር ሊጉ በጊዜያዊነት ሶስተኛ ሲቀመጥ፣ አዳማ ከተማ ተሸናፊው 44 ነጥቦች ላይ ቆሟል። በጊዜያዊነት አምስተኛ ነው። ቀጣይ በ29ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ሐዋሳ ከተማ ከባህር ዳር ከተማ እንደዚሁም አዳማ ከተማ ከመቻል ጋር ጨዋታቸውን ያደርጋሉ። መቻል እና ንግድ ባንክ በ3 ነጥብ ልዩነት የኢትዮጵያ ፕሪሚየር ሊግን ለማሸነፍ እጃቸው ላይ ሶስት ቀሪ መርሃ ግብር እንዳላቸው ይታወቃል። ውድ ቤተሰቦቻችን፣ ከሀገር ቤት የያዝንላችሁ ስፖርታዊ መረጃችን ይህን ይመስላል። ተጨማሪ ስፖርታዊ መረጃዎችን ደግሞ ከባህር ማዶ ተሻግረን እናድርሳችሁ። የአውሮፓ ዋንጫ ውድድር የየምድብ ሁለተኛ ጨዋታዎች እየተደረጉ እንደሆነ ይታወቃል። ዛሬ ዩክሬን ድል ቀንቷታል። በጣም ወሳኝ የሚባለውን ጨዋታ ከስሎቫኪያ ጋር አድርጋ 2-1 በሆነ ውጤት ድል ማድረግ ችላለች። ለዩክሬን ብሔራዊ ቡድን የማሸነፊያ ግቦችን ሻፔረንኮና ያርሜቹክ ሲያስቆጥሩ ለስሎቫኒያ ብሔራዊ ቡድን ኢቫን ሽራንዝ ነበረ ከመረብ ያሳረፈው። ሮማን ያርሚቹክ በሶስት ግቦች በአውሮፓ ዋንጫ ውድድር ላይ ብዙ ግብ ማስቆጠር የቻለ ቀዳሚው ዩክሬናዊ ተጫዋች መሆን ችሏል። ኢቫን ሽራንዝ በሁለት ተከታታይ የአውሮፓ ዋንጫ ውድድሮች ላይ ግብ ማስቆጠር የቻለ ደግሞ የመጀመሪያው የስሎቫኪያ ተጫዋች እንደዚሁ መሆን ችሏል። በዚህ ምድብ ላይ ሮማኒያ፣ ዩክሬን፣ ስሎቫኪያ እና ቤልጅየም እንደሚገኙበት ይታወቃል። በምድቡ የመጨረሻ ጨዋታ ሮብ ስሎቫኪያ ከሮማኒያ እንደዚሁም ዩክሬን ከቤልጅየም ብሔራዊ ቡድን ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ሻፓራንኮ ከስሎቫኪያ ጋር በነበረው ጨዋታ ለዩክሬን ብሔራዊ ቡድን አንድ ግብና አንድ assist አድርጎ የጨዋታውም ኮከብ ነበረ። በጣም አስደናቂው ተጫዋች ነበረ። በጨዋታው ላይ ግን የቼልሲው ማይካይሎ ሙድሪክ ተቀይሮ ወጥቷል። እጅግ እጅግ በጣም የሚያስቆጩ እድሎችን ሲያመክን ነበረ። ማይካይሎ ሙድሪክ በጣም ለግብ የቀረቡ ኳሶችን ሁለት ጊዜ ከበረኛ ጋርም ተገናኝቶ አምክኖታል። በስተመጨረሻም አሰልጣኙ ቀይሮታል። ሻፓራንኮ ግን በጣም ወሳኙ ተጫዋች ነበረ ዛሬ።
በዩክሬን በኩል አንድ ግብና የያርሚቹክን ግብ ደግሞ assist በማድረግ ቡድኑ እንዲያሸንፍ ረድቶት ነበረ። ዩክሬን በአውሮፓ ዋንጫ ውድድር ላይ በታሪኳ clean sheet አስጠብቃ አታውቅም። ዛሬም ግብ ተቆጥሮባታል። ከአውሮፓ ዋንጫ ጋር በተያያዘ የማንቸስተር ሲቲ ተጫዋች ፊል ፎደን ለሀገረ እንግሊዝ ባለፉት 4 የውድድር ዓመታት ውስጥ ሁለት ግቦችን ብቻ ነው ያስቆጠረው እና ጋሪ ሳውዝጌት አሁንም ትችቶች እየቀረቡባቸው ነው። በተለይም ከዋክብቶቻቸውን የሚጠቀሙበት መንገድ ክፉኛ እንዲወቀሱ አድርጓል። ዛሬ እንደውም በሀሳብ መስጫ ሳጥናችን ላይ የእንግሊዝ ብሔራዊ ቡድን በርካታ ጥራት ያላቸው ተጫዋቾች ስላሉት አሁን ዋንጫ ለመብላት የሚያስፈልገው ፔፕ ጋርዲዮላ ነው የሚል አንድ የቃል ስፖርት የዜናው ቻናል አድማጫችን አድርሶን ነበረ። እንደ ጋርዲዮላ ያለ አሰልጣኝ ይፈልጋል ይሄኛው የእንግሊዝ ብሔራዊ ቡድን እንጂ ተጫዋቾቹ በጣም ጥራት አላቸው ብሏል። ፊል ፎደንም በእንግሊዝ ብሔራዊ ቡድን እንግዲህ አሁንም ተጫዋቹ አቅሙን አሳይቶ እንዳይጫወት ሆኗል። በ4 ዓመት ሁለት ግብ ብቻ። ዘንድሮ ለማንቸስተር ሲቲ ግብ ማስቆጠር ብቻ አይደለም፣ የፕሪሚየር ሊጉ የዓመቱ ምርጥ ተጫዋች ፊል ፎደን እንደነበረም ይታወቃል። እዚህ የአውሮፓ ዋንጫ ላይ እስካሁን ባሉት ጨዋታዎች ማለት ነው በርካታ እድሎችን በመፍጠር የዩናይትድ ንብረት የሆነው የዴንማርኩ ተጫዋች ክርስቲያን ኤሪክሰን ቀዳሚው ሰው እንደሆነ ጠቁመናችሁ ነበር። ሰባት የግብ እድሎችን በመፍጠር አርዳ ጉለር አምስት ሁለተኛ፣ ቶኒ ክሮስ አራት፣ እንደዚሁም ከቶኒ ክሮስ በተጨማሪ ናታን አኬ፣ ኬቨን ደብሮይነ፣ ግራኒት ዣካ፣ ጆሹዋን ኪሚች፣ ፍሬድሪክ አንጉሉ፣ ክቫቻ ክቫራትስኬሊያ እና እንደዚሁም ፔድሪ አራት አራት assist ኦችን አድርገዋል። በእርግጥ ፔድሪ ሶስት የግብ ዕድሎችን የፈጠረው፣ የተቀሩት ደግሞ አራት አራት የግብ ዕድሎችን ማመቻቸት ችሏል ለቡድን አጋራቸው። ክርስቲያን ኤሪክሰን በዚህ ረገድ ቀዳሚ መሆኑን ጠቁመናችሁ ነበረ። ላሚን ያማል ምን ያህል ሰዓት እያጠና እንደሆነ ተጠይቆ ነበር። ያው ተማሪ እንደሆነ ይታወቃል። ለአስተማሪው ፍቃድ ጠይቆ እንደመጣና አስተማሪው mark እንደማይቀንስበት ነግሮታል። ከስፔን ብሔራዊ ቡድን ጋር በጣም አስደናቂ ጊዜን እያሳለፈ እንደሆነ ይታወቃል። ብዙ ነፃ ጊዜ ስላለን ቢያንስ 2 ሰዓት አጠናለሁ። ክፍል ውስጥ ስንሆን iPad ወስጄ አንድ የቤት ስራ ሰራለሁ እና ኒኮ ወይም ፈርሚን እንድጫወት ሲጠሩኝ አብሬያቸው ሄዳለሁኝ። ስለሆነ እስከዛ ሰዓት ድረስ ግን ባለው ጊዜ ውስጥ ትምህርቴን እያነበብኩኝ ጎን ለጎን እጫወታለሁ ብሏል። ላሚን ያማል ገና የ16 ዓመት ታዳጊ ነው። እጅግ እጅግ በጣም አስደናቂ ነው። ቀጣዩ ሊዮኔል ሜሲ የተባለው ላሚን ያማል በስፔን ብሔራዊ ቡድን ውስጥ እና በባርሴሎና ቡድን ውስጥ በጣም ቁልፉ ሰው እንደሆነ ይታወቃል። ገና 16 ዓመት መሆኑ ደግሞ ትልቁ መነጋገሪያ ርዕሰ ጉዳይ ነው። ካይል ዎከር እንግዲህ በእንግሊዝ ብሔራዊ ቡድን በወቅታዊ አቋም ዙሪያ ተጠይቆ ነበረ። እኛ የምድቡ መሪ ነን። ከዚህ ጨዋታ አዎንታዊ ጎኖች እንወስዳለን። አልተሸነፍንም። አሰልጣኙ ነፃና ማጥቃት ላይ የተመሰረተ እግር ኳስ እንድንጫወት ይፈልጋል። አንዳንድ ጨዋታውን መምራት አለብን። ቡድኖች ላይ ሶስት አራት ጎል እንድናስቆጥር ሁሉም ሰው ይፈልጋል። በዚህ ዘመን እግር ኳስ ግን ይህንን ማድረግ እጅግ በጣም ከባድ ነው። የገጠመን ፈተና ለዛ ነው ብሏል። በተለይም በዚህ ሰዓት ቡድኖች ላይ በርካታ ግብ ማስቆጠር ከባድ ነው ብሏል። ግን አሰልጣኛችን ማጥቃትን የሚወድ አሰልጣኝ ነው ብሏል። ግን አሰልጣኙን ከመከላከል የዘለለ ሀሳብ አይመስልም የካይል ዎከር። እሱ በሲቲ ቤት ነው የሚጫወተው። ማንቸስተር ሲቲ ምን አይነት እግር ኳስ እንደሚጫወት በደንብ ጠንቅቆ ያውቀዋል። የቡድን አጋሩ ፊል ፎደን እና እሱ በእንግሊዝ ብሔራዊ ቡድን እየተጫወቱ ነውና የሚያውቁትን ባህል እየደገሙት አይደለም፣ ግን ነፃና የማጥቃት ላይ የተመሰረተ እግር ኳስ እንድንጫወት ይፈልጋል ማለቱ ትልቅ መነጋገሪያ ርዕስ ጉዳይ ሆኗል። የአውሮፓ ዋንጫ መረጃዎቻችንን እዚህ ጋር ገታ እናድርግና ሌሎች የዝውውር መረጃዎችን ደግሞ እናደርሳችሁ። የኔዘርላንዱ ተጫዋችና ንብረትነቱ የፓሪሰን ጀርሜን የሆነው ዣቪ ሲሞንስን በተመለከተ በርካታ ፈላጊዎች አሉት። ዩናይትድ ንግግር እንዳደረገ ይታወቃል ከወኪሉ ጋር። አርሰናል ሌላኛው የዚህ ተጫዋች ፈላጊ እንደሆነ ይታወቃል። ታዲያ ይህን ተጫዋች ባየር ሙኒኮች በቀጥታ ዝውውር ማስፈረም ይፈልጋሉ ተብሏል። ቋሚ ዝውውር ለመጠየቅም ዝግጅት ላይ ናቸው ተብሏል። የጀርመኑ ስፖርት ቢልድ ዘገባ መሰረት ይህ ተጫዋች በፓሪሰን ጀርሜን የመጫወቻ ጊዜን እያገኘ አይደለምና ባየር ሙኒኮች በቋሚነት ኮንትራት ማስፈረም ይፈልጋሉ ተብሏል። ሊዮኔል አንድሬስ ሜሲ በኮፓ አሜሪካ የመክፈቻ ጨዋታ ላይ ለላውታሮ ማርቲኔዝ እጅግ በጣም አስደናቂ ኳስ assist እንዳደረገ ይታወቃል። በዚህ ምክንያት ሊዮኔል አንድሬስ ሜሲ ትልልቅ በሚባሉ ጨዋታዎች ላይ ከ54 በላይ የግብ አስተዋጽኦን አድርጓል። 26 ጎልና 28 assist በአጠቃላይ በዓለም ዋንጫና ኮፓ አሜሪካ አስመዝግቦ አዲስ ክብረ ወሰንም ይዟል። ይሄም በትልልቅ የሀገራት ጨዋታ ላይ ከፍተኛ የግብ አስተዋጽኦን በማበርከት ማለት ነው።
እጅግ በጣም አስደናቂው የላቲን ተጫዋች ሆኗል። ከላቲኖች በሊዮኔል አንድሬስ ሜሲ የሚገኝ ጥራት ያለው ተጫዋች ማግኘት እጅግ እጅግ በጣም ከባድ የሚባል ነው። በአጠቃላይ 54 የግብ አስተዋጽኦችን በከፍተኛ ውድድሮች ላይ አድርጓል። ባላንዶርን ያሸነፈ ብቸኛው ተጫዋች፣ ከ416ቱ የኮፓ አሜሪካ ተሳታፊ ተጫዋቾችም ብቸኛው እንደሆነ ጠቁመናችሁ ነበረ። ለአውሮፓ ዋንጫ ውድድር ሳያልፍ የቀረው የዌልስ ብሔራዊ ቡድን ከዋና አሰልጣኙ ሮበርት ፔጅ ጋር መለያየታቸው ይፋ ተደርጓል። አሰልጣኝ ሮበርት ፔጅ የዌልስ ብሔራዊ ቡድን በአሰልጣኝነት እየመሩ ከ34 ዓመታት በኋላ ለመጀመሪያ ጊዜ በኳታር ዓለም ዋንጫ አሳትፈውት ነበረ። የዌልስ ብሔራዊ ቡድን በአውሮፓ ዋንጫ ማጣሪያ ጥሎ ማለፍ በፖላንድ በመለያ ምት ተሸንፎ ከውድድሩ መሰናበቱ ይታወቃል። ከዛም በኋላ አሁን ላይ ሮበርት ፔጅን በይፋ አሰናብተውታል። የስፔን ብሔራዊ ቡድን ዋና አሰልጣኝ ሉዊስ ዴላ ፎንቴ በአሁኑ ሰዓት ከስፔን የሚበልጥ ቡድን እንደሌለ ከጣሊያን ድል በኋላ ሀሳባቸውን አጋርተዋል። በድሉ መደሰታቸውን የገለጡት ሉዊስ ዴላ ፎንቴ በተጫዋቾች በጣም ኮርቻለሁ፣ በመላ ሀገሪቱ ደስታን አንግሰዋል፣ ያለኝ በጣም ጥሩ ነገር ተጫዋቾቹን በደንብ አውቃቸዋለሁ ብለዋል። አሰልጣኝ ሉዊስ ዴላ ፎንቴ ቀጥለውም በአሁኑ ሰዓት ከስፔን ብሔራዊ ቡድን የበለጠ ቡድን በአውሮፓ ውስጥ አለ ብዬ አላስብም ብለዋል። በእርግጥ በተከታታይ ጨዋታ በክሮኤሽያውም በጣሊያንም ጨዋታ በደንብ ራሱን ያሳየ ብሔራዊ ቡድን እንደገነቡ ይታወቃል። ሲጠበቅ የነበረው የእንግሊዝ ብሔራዊ ቡድን፣ የፈረንሳይ ብሔራዊ ቡድን እንደነበሩ ይታወቃል። የስፔን ብሔራዊ ቡድን ግን ቅድመ ግምትም ባይሰጠው በዚህኛው የአውሮፓ ዋንጫ ልክ እንደ ጀርመን ብሔራዊ ቡድን ሁሉ ወጥ አቋምን እያሳየ ይገኛል። የቀድሞ ጣሊያናዊ ታሪካዊም ተጫዋች ሮቤርቶ ባጆ ትላንት ምሽት አስከፊ ጥቃት ደርሶበታል። በተለይም በመኖሪያ ቤቱ የጣሊያንና የስፔን ጨዋታን በመመልከት እያለ ነው ጥቃት የደረሰበት። የቀድሞ ተጫዋች በመኖሪያ ቤቱ ከቤተሰቡ ጋር ጨዋታውን በመመልከት ላይ እያለ አምስት የሚደርሱ እንግዲህ መሳሪያን የታጠቁ ዘራፊዎች ሰብረው ሲገቡ ለመከላከል ሲሞክር ከፍተኛ ጥቃት ደርሶበታል። ሮቤርቶ ባጆ ዘራፊዎች ለማስቆም ሲሞክር ጭንቅላቱ ላይ ጉዳት ማድረሳቸውን ተከትሎም ሆስፒታል ማምራቱ ተገልጿል። ዘራፊዎቹ መላው ቤተሰቡን በአንድ ክፍል ውስጥ በመቆለፍ ጌጣጌጥና ገንዘብን ይዘው መሰወራቸውም ተጠቁሟል። ተጫዋቹ በዚህ ሰዓትም የቀድሞ ተጫዋች ሆስፒታል እንደሚገኝ ነው የስፖርት መረጃ ምንጮች የጠቀሱት። ውድ ቤተሰቦቻችን፣ ስፖርታዊ መረጃዎቻችንን ከቃል ስፖርት የዜናው ቻናል እየተከታተላችሁ ነው። ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ተጫዋቾች ዝውውርና ወቅታዊ ዜናዎች ጋር ያተኮሩ መረጃዎችን ደግሞ እናደርሳችሁ። Like፣ subscribe፣ share ማድረግ እንዳይረሳ። ጃክ ሃሪሰን ወደ ቀድሞን ክለቡ ሊመለስ ነው። ኤቨርተን ለሊድስ ነበረ ሲጫወት የነበረው። ሁሉ ነገር ተጠናቋል ተብሏል። በኤቨርተን እና በሊድስ መካከል document ልውውጦች በሙሉ ተጠናቋል። በቅርብ ቀናት ውስጥ ኤቨርተኖች ጃክ ሃሪሰንን ማስፈረማቸውን ይፋ እንደሚያደርጉ ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት ወጥቷል። በዳግላስ ሉዊዝ እና በዩቬንቱስ መካከል ሲደረግ የነበረው ድርድር አሁን ዳግም ሊፈጸም ከጫፍ ደርሷል። በማክነን እምቢ ማለት ምክንያት ይህ ዝውውር እክል ገጥሞት እንደነበረ ይታወቃል። አሁን ግን በማክነን ቦታ ሌላ ተጫዋች ተክቷል። ስለሆነም እስከ 30 ሚሊዮን ዩሮ የሚደርስ ዝውውር ሂሳብ ሳሙኤል ኤሊንግ እና ኤንዞን ጨምረው ማለት ነው ለአስቶን ቪላ ይሰጣሉ። አስቶን ቪላ ደግሞ ዳግላስ ሉዊዝን ይሰጣል ማለት ነው። በዚህ ዝውውር ግን በርካቶች አትርፏል እያሉ ነው። አስቶን ቪላ አንድ ተጫዋች ሰጥተው 30 ሚሊዮን ዩሮ ሲደመር ሁለት ተጫዋች ያገኛሉ ማለት ነው። ያው ማክነን ከዚህ በኋላ የዚህ ዝውውር አካል እንደማይሆን ተረጋግጧል። ምክንያቱ ደግሞ ተጫዋቹ የዝውውር አካል መሆን ስለማይፈልግ ማለት ነው። ሰሞኑን ከቶተንሃም ሆትስፐርስ ጋር ስሙ እየተያዘ እንደነበረ ይታወቃል። የዳግላስ ሉዊዝ ዝውውር ግን ከአስቶን ቪላ ወደ ዩቬንቱስ የሚያደርገው almost አሁን ከስምምነት ተደርሷል ማለት ነው። ምክንያቱም የሚፈልጋቸው ሁለት ተጫዋቾችና 30 ሚሊዮን ዩሮን ስላገኘ ማለት ነው። አስቶን ቪላ እጅግ በጣም ትርፋማው ዝውውር ይመስላል። ቼልሲዎች ለአሮን አንሴልሜኖ በቅርብ ቀናት ውስጥ 16.9 ሚሊዮን ዩሮ ጥያቄ ለማቅረብ ተዘጋጅቷል። የቦካ ጁኒየር መሪዎች ግን ለተጫዋቹ ያስቀመጡት የዝውውር ሂሳብ 20 ሚሊዮን ዩሮ ነው የሚደርሰው። ስለሆነም ልዩነት እንዳለ ይታወቃል በዚህ ዝውውር ላይ። ታዲያ የቼልሲዎች ይፋዊ ጥያቄ ሰሞኑን ሲጠበቅ የቦካ ጁኒየር ምላሽም በተመሳሳይ ይጠበቃል። 20 ሚሊዮን ዩሮ ግን ለተጫዋቹ የቀረበው የውል ማፍረሻ ነው። ካስታወሳችሁ ግን በተለይም ይህ ተጫዋች ስሙ በተደጋጋሚ ከዩናይትድ ጋር ሲያያዝ ነበረ። ነገር ግን ቼልሲዎች አስቀድመው ዝውውሩን ለመጨረስ 16.9 ሚሊዮን ዩሮ ጥያቄ ለማቅረብ ዝግጅታቸውን ጨርሰዋል። ማርክ ኩኩሬላ ከአዲሱ አሰልጣኝ ኤንዞ ማሬስካ ጋር ለመስራት ዝግጁ ነኝ ብለዋል። በአዲሱ አሰልጣኝ ደስተኛ ነኝ፣ ምክንያቱም ደግሞ በሌስተር ሲቲ የገነባውን ቡድን ተመልክቻለሁ። እናም ምርጥ አሰልጣኝ እንደሆነ አልጠራጠርም። በእርግጠኝነት ከቼልሲ ጋር የሚቀጥለው season ጥሩ ይሆናል። ኤንዞ ማሬስካ ጋርም ለመስራት ዝግጁ ነኝ ብሏል። በስፔን ብሔራዊ ቡድን ውስጥ በአሁኑ ሰዓት በየጨዋታው ከፍተኛ rating ከሚያገኙ ተጫዋቾች አንደኛው ሆኗል። በሁለቱም ጨዋታ ላይ ከ8 በላይ rating ነው ያገኘው፣ በጣሊያንም በክሮሻውም ጨዋታ ማለት ነው። ይህ ተጫዋች ታዲያ በቀጣይ በኤንዞ ማሬስካ ስር ለመስራት ዝግጁ መሆኑን ጠቁሟል። እንደ ኒኮላስ ጃክሰን ያሉ ተጫዋቾች በተለይም በአሰልጣኝ ማውሪሲዮ ፖቼቲኖ መሰናበት ደስተኛ እንዳልሆኑ ሰሞኑን ጠቁመናችሁ ነበረ። ቼልሲዎች ሌላ የአጥቂ መስመር ተጫዋች ፍለጋ ላይ ናቸው። አሁን ፊታቸውን ወደ 6 ሚሊዮን ዩሮ ወደሚገመተው የባርሴሎናው አጥቂ ማርክ ጉይ አዙሯል የተባለው። ባርሴሎናዎች አሁንም ማርክ ጉይን ማቆየት ይፈልጋሉ በአዲስ ኮንትራት። ነገር ግን ቼልሲዎች 6 ሚሊዮን ዩሮ የውል ማፍረሻ ያለውን ተጫዋች ለማስፈረም ሰሞኑን ጥያቄ ያቀርባሉ ተብሎ ነው የሚጠበቀው። ተጫዋቹ ገና ታዳጊ የሚባል ነው። ባርሴሎናዎች ግን እስካሁን ተጫዋቹን ለመልቀቅ ሳይሆን ፍላጎት ያላቸው የተጫዋቹን ኮንትራት ለማራዘም ነው። በቀጣይ ይጠበቃል በቼልሲና በባርሴሎና መካከል የሚደረገው ድርድር። አስቶን ቪላም ለኢያን ማትሰን ዝውውር 37.5 ሚሊዮን ፓውንዱን በሚቀጥሉት 2 ቀናት ውስጥ ለቼልሲ ይከፍላል ተብሎ ነው የሚጠበቀው። በቼልሲና በአስቶን ቪላ መካከል የሚደረገው ድርድር ተጠናቋል። የቀረው ነገር ቢኖር ተጫዋቹ ቀጣይ ሕክምና ምርመራውን አድርጎ አዲሱ የአስቶን ቪላ ተጫዋች መሆን ብቻ ነው። ከዚህ ዝውውርም ቦሩሲያ ዶርትመንድ 100% ራሱን እንዳገለለ ይፋ አድርጓል። አርኔ ስሎት አዲሱ የሊቨርፑል አሰልጣኝ የመጀመሪያ ጋዜጣዊ መግለጫቸውን ሰሞኑን ሰጡ። እኛም አቀረብንላችሁ። የመጀመሪያ ጨዋታቸውንም አንፊልድ ላይ የሚያደርጉበት ቀን ታውቋል ማለት ነው። ስለሆነም አርኔ ስሎት ከሴቪያ ጋር በሚያደርጉት የ pre-season ጨዋታ በአንፊልድ የመጀመሪያ ጨዋታቸው ሆኖ ይመዘገባል። ገና በፕሪሚየር ሊግ የሚፈተኑ አሰልጣኝ ናቸው። ግን ምን አይነት እግር ኳስን ይዘው ይቀርባሉ የሚለውን ነገር ሁሉም ለመመልከት pre-season ኑን ለማየት ጓጉቷል። በተለይም የሊቨርፑል ደጋፊዎች በዚህ ረገድ አርኔ ስሎት ምን አይነት አቀራረብ ይዞ ይመጣል ቡድናችን የሚለውን ነገር በ pre-season ኑ በደንብ የሚገመግሙት ይመስላል። ከዛ በኋላ ከኢፕስዊች ታውን ጀምሮ እስከ ማንቸስተር ዩናይትድ ጨዋታ በትልቁ አሰልጣኙ ራሳቸውን የሚያሳዩበት የ3 ሳምንት መርሃ ግብር ይጠብቃቸዋል። እሳቸውም ለእነኚህ ሶስት የመጀመሪያ ሳምንት መርሃ ግብሮች ቅድመ ውድድሩ ላይ አጥብቀን እንሰራለን ማለታቸው ይታወቃል። ሌላኛው ሊቨርፑል በአርሰናል በጥብቅ የሚፈለገውን የሞናኮን የመሃል ሜዳ ተጫዋች የሱፍ ፎፋናን ለማስፈረም እያጤኑ ነው ተብሏል። በተለይም ኢኮስፖርት ይዞት በወጣው መረጃ መሰረት በተጫዋቹ ጉዳይ ላይ በቀጣይ ንግግሮችን ለማድረግ በሊቨርፑል በኩል እቅድ ተይዟል የተባለው። ሌላ ግን ሊቨርፑል ሁለት ከዋክብትን ለማስፈረም ሁለት ኃያላን ቡድንን በር ያንኳኳል። አንደኛው ባየር ሙኒክን ነው። ሊቨርፑል ጀማል ሙሲያላን እየተመለከቱ ነው ተብሏል። በተለይም በጣም አስደናቂ የሚባል ጊዜን ከባየር ሙኒክ ጋርና አሁን ደግሞ ከሀገሩ ጀርመን ጋር እያሳለፈ የሚገኘው የቀድሞ የፕሪሚየር ሊግ ተጫዋች በቼልሲ ሳለ ማለት ነው ተጫዋችን ለማስፈረም ሊቨርፑሎች ፍላጎት አላቸው ተብሏል። ሚረር ስፖርት ይዞት በወጣው መረጃ መሰረት በሊቨርፑል የዝውውር ዝርዝር ውስጥ ተካቷል ነው የተባለው። ተጫዋቹ በባየር ሙኒክ አዲስ ኮንትራት ቀርቦለት እስካሁን እንዳልፈረመው ይታወቃል። ታዲያ ሊቨርፑሎች ተጫዋቹ ላይ ፍላጎት አላቸው። ግን ተጫዋቹ ቀጣይ መዳረሻው ምናልባትም ወይም እንደ ፍላጎት ያለው ሪያል ማድሪድ ሊሆን ይችላል እየተባለ ነው። በዚህ ሰዓት ግን ሪያል ማድሪድ ውስጥ እንኳን ለጀማል ሙሲያላ፣ ለቪኒሺየስ ጁኒየር እና ለሮድሪ በራሱ ሰዓት ይቀነሳል እየተባለ ነው። እንደ ኤንድሪክ እና ምባፔ መኖራቸው ያው ከቪኒሺየስ ጁኒየር እና ከሮድሪ ሰዓት እንደሚቀነስ ምንም ጥያቄ የለውም። ይህ ተጫዋች ፍላጎቱ ወደ ሪያል ማድሪድ ማምራት ቢሆንም ነገር ግን በዚህ ሰዓት ሪያል ማድሪድ እነኝን ተጫዋቾች ያዘዋውራል ተብሎ አይጠበቅም። ምናልባትም እንደ ሊቨርፑል ያለ ቡድን ገፍቶ ከሄደበት ሊያገኘው የሚችል ሌላ አማራጭ ነው። በጣም ጥራት ያለው ተጫዋች ነው። አሁንም በአውሮፓ ዋንጫም እየተመለከትን ነው። ሌላ ግን የሙሐመድ ሳላ ተተኪ ይሆን ዘንድ በርካቶችም የተስማሙበት ተጫዋች አርዳ ጉለር ነው። ይህ ተጫዋች በተለይም በሪያል ማድሪድ የመሰለፍ እድል የማግኘቱ ነገር አሁን ደግሞ ከባለፈው season በጣም ዝቅ ያለ ነው የሚሆነው። ምክንያቱም ምንም ጥያቄ የለውም ኤንድሪክ ተጨምሮበታል፣ ኪሊያን መባፔ ተጨምሯልና እንደዚህ አይነት world class የሆኑ ተጫዋቾች በቦታው ላይ ተጨምረው አርዳ ጉለር እንግዲህ በሪያል ማድሪድ በቂ የመጫወቻ ጊዜን ያገኛል ተብሎ አይጠበቅም። ይህንን ያጠኑት ሊቨርፑሎች ተጫዋቹን ለማስፈረም ሰሞኑን ጥያቄ ያቀርባሉ ነው የተባለው። አርኔ ስሎት ተጫዋቹን እንግዲህ የሚገኝ ከሆነ ለማዞር የሊቨርፑልን ቦርድ የተቻለውን ጥረት እንዲያደርግ ጠቁመዋል ነው የተባለው። በቀጣይ ሊቨርፑል ተጫዋቹን ያገኝ እንደው ከሪያል ማድሪድ ጋር ንግግሮችን ለማድረግ እቅድ ይዟል ነው የተባለው። ሌላ ሊቨርፑል እንግዲህ ከሲቲ ከቼልሲ ፉክክር የሚጠብቀው ደግሞ ኑሪን ለማስፈረም ነው። በተለይም ከወልቭስ ጋር አስደናቂ ጊዜን ያሳለፈው ይህ የግራ መስመር ተከላካይ በእነኚህ ሶስት ክለቦች ኢላማ ውስጥ እንደቀጠለ ነው ተብሏል። ሊቨርፑሎች በቀጣይም ይህን ተጫዋች ለማምጣት ጥረት ያደርጋሉ ነው የተባለው። ሊቨርፑል ግን በተለይም የሊቨርፑል ደጋፊዎችም በጀማል ሙሲያላና በአርዳ ጉለር ዝውውር ላይም ስሜታችሁን ልታጋሩን ትችላላችሁ። በማንቸስተር ዩናይትድ በኩል ዛሬ ስካይ ስፖርት በፊት ገጹ ላይ ይዞት የወጣው ማንቸስተር ዩናይትድ በቦሎኛ አጥቂ ጆሽዋ ዜርኪዝ ውል ላይ ያለውን የውል ማፍረሻ ለመክፈል ወስኗል ነው ያለው። እናም በሁለቱ ክለቦች መካከል ውይይት እየተደረገም ሲሆን ተጫዋቹና ተወካዮቹ በቀጣይ በዝውውሩ ጉዳይ ላይ የሚሰጡት ምላሽ ይጠበቃል ነው የተባለው። ቦሎኛ ተጫዋቹን መልቀቅ አይፈልግም፣ ግን ተጫዋቹ መልቀቅ ከፈለገ የውል ማፍረሻውን እስከ 34 ሚሊዮን ዩሮ ይፈልጋሉ። ዩናይትዶችም ይህን ክፍያ ለመክፈል ዝግጁ ናቸው ተብሏል። እንደውም እንደ ስካይ ስፖርት ዘገባም ከሆነ የኢኒዮስ ሰዎች የመጀመሪያው ፈራሚ ሊሆን ከጫፍ የደረሰው ተጫዋች አሁን ባለው ሂደት ጆሽዋ ዜርኪዝ ነው ተብሏል። የራስመስ ሆይሉንድ ሁለተኛ አሊያም ቋሚ አድርገው ሊያሰለፉት የሚችሉት በጣም ጥራት ያለው ታዳጊ ተጫዋች ነው። በቀጣይ እንግዲህ የምንመለከተው የማንቸስተር ዩናይትድ የመጀመሪያ ፈራሚ ሊሆን እንደሚችል ነው ስካይ ስፖርት ያስነበበው። ሌላ ስካይ ስፖርት በሰበር ዜና ዛሬ ይዞት የወጣው መረጃ ማንቸስተር ዩናይትድ ሌኒ ዮሮን ለማስፈረም ከባለቤቱ ክለብ ሊል ጋር የመጀመሪያ ደረጃ ቀጥተኛ ድርድር አካሂዷል። ወይም ደግሞ በተጫዋቹ ዙሪያ መረጃዎችን ለማሰባሰብ ይፋዊ ጥያቄን ለሊል አቅርበዋል የተባለው። በቀጣይ በሁለቱ ክለቦች መካከል በሚደረገው ዙሪያ ላይ የሚወጡ አዲስ መረጃዎችን እዚሁ ቃል ስፖርት የዜናው ቻናላችን ላይ update የምናደርግላችሁ ነው የሚሆነው። ስካይ ስፖርት ግን የመጀመሪያ ደረጃ ቀጥተኛ ንግግር በማንቸስተር ዩናይትድ እና በሊል መካከል በሌኒ ዮሮ ዝውውር ጉዳይ ላይ ንግግሮች ተደርገዋል። ሊቨርፑል የዚህ ተጫዋች ፈላጊ ነው ተብሏል። 42 ሚሊዮን ዩሮ ጥያቄ ውድቅ ተደርጎበታል። ልቡ ሪያል ማድሪድ ነው ተብሏል። በቀጣይ ማንቸስተር ዩናይትድ እና ሊቨርፑል ይህ ተጫዋች እስካሁን በሪያል ማድሪድ የመፈለግ ጥያቄ ባይቀርብበትም ልቡ ያለው እዛ ቢሆንም እንዴት ያሳምኑታል የሚለው የሚጠበቅ ነው። ዩናይትድ ግን ቀጥተኛውን ድርድር ዛሬ ጀምሯል። የሳውዲ አረቢያ ሁለት ትልልቅ ክለቦች አልሂላል እና አልናስር ለብራዚሉ የማንቸስተር ዩናይትድ ተጫዋች ካርሎስ ካዝሜሮ 30 ሚሊዮን ዩሮ የሚጠጋ ክፍያ ለመክፈል ፈቃደኛ ሆኗል የተባለው። ነገር ግን ተጫዋቹ ወደ ሳውዲ ለመውሰድ ተጫዋቹን ማሳመን ይጠበቅባቸዋል። ተጫዋቹ በማንቸስተር ዩናይትድ መቀጠል እንደሚፈልግ ሰሞኑን በጋዜጣዊ መግለጫ ላይ መናገሩን እኛም ጠቆመናችሁ ነበረ። ግን ዩናይትዶች እሱን ማቆየት የመጀመሪያ ህልማቸው አይደለም። ተጫዋቹን የሚያቆዩት በአማራጭ ነው ተብሏል። ልክ ኤሪክ ቴን ሃግን ባቆዩበት መንገድ ማለት ነው። ዩናይትድ ለቦታው ተስማሚ ሰው በተስማሚ ዋጋ እስካገኙ ድረስ ካዘሜሮ ለመልቀቅ ፈቃደኛ የሆነ ቡድን እንደሆነ ይታወቃል። እስከ 35 ሚሊዮን ዩሮ ደግሞ ሁለቱ የሳውዲ አያል ክለቦች አልሂላልና አልናስር አቅርበዋል። ከተሳካ ግን ይሄ ዝውውር የሚጠናቀቅ ከሆነ ወደ አልናስር የማምራቱ ነገር ከፍተኛ ነው ተብሏል። ክርስቲያኖ ሮናልዶ ደውሎ እንዳነጋገረው ከዚህ በፊት ጠቆመናችሁ ነበረ። ማንቸስተር ዩናይትድ አምስት የዝውውር መስኮት እቅዶችን አዘጋጅተዋል የተባለው። ትላንትና በነበረው ጋዜጣዊ መግለጫ ላይ ራትክሊፍ እስከ ሶስት የሚደርሱ የዝውውር መስኮቶች ያስፈልጉናል ብለው ነበረ ቡድኑን ለማሻሻል። እናም በዚህኛው የውድድር ዓመት ግን በሚካሄደው ዝውውር ላይ በጥቂት ቀናቶች ውስጥ ማንቸስተር ዩናይትዶች ወሳኝ ተጫዋቾች ወደ ቡድኑ ለማምጣት እቅድ መያዙንና በተለይም ኤሪክ ቴንሃግ የሚፈልገውን የሜዳ ክፍል ለማጠናከር ወስኗል የተባለው። ማንቸስተር ዩናይትድ ከተጫዋቾች ሽያጭና እንደዚሁም ደግሞ ከተበጀተው በጀት ጭምር ማለት ነው። በአጠቃላይ በዚህ የውድድር ዓመት ኤሪክ ቴንሃግ በሚፈልጓቸው አንድ የግራ የመከላከል ስፍራ ላይ፣ ሌላኛው የመሀል ተከላካይ በተለይም ከማርቲኔዝ ጋር ሊያጣምሩት የሚችሉት የመሀል ሜዳ ክፍል ወይም ደግሞ 6 ቁጥር ቦታ ላይ ሶፊያን አምራባትና ኤሪክሰንን ሊተካላቸው የሚችል፣ ሌላኛው ደግሞ በተለይም የ9 ቁጥር አጥቂ ራስመስ ሆይሉንድን እንግዲህ የሚያግዝ ተጫዋች እንደሚፈለግ ይታወቃል። በዝውውር መስኮቱም ለመርዳት ዝግጁ ናቸው። ሶስት የዝውውር መስኮቶች ዩናይትድን አብዮት ያስቀይራል ያሉት ራትክሊፍ አሁን ደግሞ በቴንሃግ በኩል አምስት ዝውውሮች ላይ እቅዶች ተይዟል። ቡድኑን እንዴት መሻሻል እንደሚችል መረጃው የቤን ጃኮብስ ነው። ሉክ ሾን በተመለከተ አሁንም በግሉ ልምምዱን ቀጥሏል። የማንቸስተር ዩናይትድ ተጫዋች የሆነው ሉክ ሾ አሁን ላይ በግሉ ልምምድ እየሰራ ነው። እንግዲህ በልምምድ ጉዳዩ ላይ ግን ከብሔራዊ ቡድን ጋር ወይም ደግሞ ከስብስቡ ጋር እስካሁን ልምምድ አላደረገም። ስለሆነም በቀጣይ የመጨረሻ የእንግሊዝ ብሔራዊ ቡድን ጨዋታም ላይ መገኘቱ ነገር አጠራጣሪ ነው። በርካቶች ምናልባትም በጥሎ ማለፉ እንግሊዝ ብሔራዊ ቡድን የምታልፍ ከሆነ በዛ ጨዋታ ላይ መድረስ እድሉ ከፍተኛ ነው እየተባለ ነው። ሴቪያ ሳምቢ ሎኮንጋን በውሰት ለማስፈረም ከአርሰናል ጋር ድርድር አድርገዋል በዛሬው ዕለት። አርሰናል ግን ከዚህ በኋላ እንደዚህ አይነት ተጫዋቾችን በቋሚ ዝውውር ነው መሸጥ የሚፈልገው ተብሏል። የፋይናንስ ችግር ውስጥ መግባት አይፈልግም አርሰናል። ስለሆነም ተጫዋቾችን በውሰት መልቀቁ ብዙ የሚገኝ ነገር የለም። ያው ተጫዋቾች በውሰት መልቀቅ advantage ኡ አንድ የደሞዝ ጣራን ለማስተካከል ነው ቡድን ውስጥ፣ ሁለተኛው ነገር ደግሞ ተጫዋቾቹ እንዲያድጉ ነው። ሳምቢ ሎኮንጋ ደግሞ በበርካታ ክለቦች ተዘዋውሮ ተጫውቷል። ስለሆነ ሚኬል አርቴታ ፍላጎት ስለሌላቸው ተጫዋቹ ከዚህ በኋላ በቋሚነት እንዲለቅ ይፈለጋል። ሴቪያ ግን ከአርሰናል ጋር ድርድር የጀመሩት ተጫዋቹን በውሰት ከማስፈረም ጋር በተያያዘ ነው። ኬረን ቴርኒ ባጋጠመው ጉዳት ወደ ለንደን ሊመለስ ነው። የጉዳቱ ክብደት እንግዲህ አሁን ላይ በአርሰናል ይገመገማል የተባለው ስኮትላንድ አሰልጣኝ ጆን ካርቨር እንደተናገረውም ከሆነ ቴርኒ ብሔራዊ ቡድኑን ለመደገፍ ካልሆነ በስተቀር ከዚህ በኋላ በአውሮፓ ዋንጫ ላይ ለመሳተፍ ወደ ቡድኑ አይመጣም ብሏል። ጉዳቱም በጀርመን በሚካሄደው የአውሮፓ ዋንጫ ውጪ እንዳደረገውም አሰልጣኝ ጆን ካርቨር አረጋግጠዋል። የሕክምና ምርመራውን ግን በአርሰናል ተገኝቶ ወይም ደግሞ በለንደን ተገኝቶ እንደሚያደርግ ነው የታወቀው። የጉዳቱ መጠን ለምን ያክል ጊዜ ከሜዳ ያርቀዋል የሚለው ነገር በአርሰናል የሕክምና ቡድን አባላት በቀጣይ ይፋ ይደረጋል ተብሎ ነው የሚጠበቀው። አማሪዮ ኮዚየር ዱብሪ አርሰናልን በክረምቱ የዝውውር መስኮት በነፃ ለመልቀቅ ተዘጋጅቷል። አርሰናል አዲስ ኮንትራት አቅርቦለት ነበር፣ ነገር ግን ለእድገቱ ሲል ክለቡን እንደሚለቅ መወሰኑን ፋብሪዚዮ ሮማኖ አጋርቷል። አማሪዮ ኮዚየር ዱብሪ በ24 ሰዓት ውስጥም አርሰናል ሊለቅ እንደሚችል ነው ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት የወጣው። ሪስ ኔልሰንን በተመለከተ ዌስትሃም እና ኖቲንግሃም ፎረስት ሪስ ኔልሰንን ለማስፈረም ከአርሰናል ጋር ንግግር አድርገዋል። ከሁለቱ ክለቦች በተጨማሪ ብራይተንም ተጫዋቹ ላይ ፍላጎት እንዳላቸው ተገልጿል። አርሰናል ሪስ ኔልሰንን እስከ 30 ሚሊዮን ፓውንድ ድረስ የመሸጥ ፍላጎት እንዳለው ይታወቃል። በክረምቱ ለሚያደርጋቸው ዝውውሮች እንደ አንድ ግብዓት ይሆኗል ተብሎ የሚጠበቅ ነው። ግን በርካታ ፈላጊዎቹ ከፕሪሚየር ሊግ ያሉ ናቸውና ምናልባትም በቀጣይ ውድድር ዓመት አርሰናልን በተቃራኒውም ሊገጥም የሚችልበት አጋጣሚ አለ። ኤዲ ንኬታን በተመለከተ በርነማውዞች ሶላንኬን የሚያጡ ከሆነ ሙሉ ለሙሉ ትኩረታቸው ኤዲ ንኬታ ላይ ነው ተብሏል። ልጁ በዚህ ክረምት ከአርሰናል እንደሚለቅ ስለታወቀ በርነማውዞች ዝውውሩን እየተመለከቱት ነው። አርሰናል ለዚህኛውም ዝውውር 30 ሚሊዮን ፓውንድ ይፈልጋል። ግን በርነማውዞች ኤዲ ንኬታን በዝርዝራቸው ውስጥ የከተቱት በተለይም 60 ሚሊዮን ፓውንድ የለጠፉበት ሶላንኬ ቡድኑን የሚለቅ ከሆነ ብቻ ነው። ሶላንኬ በጥር የተጫዋች ዝውውር ስሙ ከአርሰናል ጋር፣ በዚህኛው የክረምት ዝውውር ደግሞ ከቼልሲ ጋር እየተያዘ እንደሆነ ይታወቃል። በርነማውዝ የሶላንኬ ተተኪ እንዲሆንላቸው እንደ እቅድ የያዙት ደግሞ ኤዲ ንኬታ ነው ተብሏል። በአጠቃላይ ግን አርሰናል ኤዲ ኒኬታን እንደዚሁም ደግሞ እነ ሪስ ኔልሰንን ጨምሮ ኬረን ቴርኒን ቡድኑን ለቀው ሲሄዱ በሚገኘው ገንዘብ በተለይ ሚኬል አርቴታ ቡድኑን እንዲያጠናክሩ ድጋፍ ይደረግላቸዋል የተባለው። አሁን ላይ አርሰናል ቅድሚያ ሰጥቶ እየሰራም ያለው ተጫዋቾችን መሸጥ ላይ ነው ተብሏል። አርሰናል አንዳንድ ተጫዋቾችን ለመሸጥ እየሰሩ በመሆኑም እንደ ኔልሰን ያሉና እንደ ኤሚል ስሚዝ ሮም ያሉ ተጫዋቾች ክለቡን እንደሚለቁ ይታወቃል። እናም በአርሰናል ዝውውር ውስጥ ትዕግስት ያስፈልጋል ብሏል ፋብሪዚዮ ሮማኖ። አርሰናል በተለይም ቡድኑን የሚሰናበቱ ተጫዋቾችና ቡድኑን ረጅም ጊዜ ማገልገል የማይችሉ በ technical ብቃትም ሊሆን ይችላል ወይም በተደራራቢ ጉዳት እንደ ቶማስ ፓርቲ ያሉ ማለት ነው ከቡድኑ ከተሰናበቱና በአጠቃላይ ከሚገኘው የዝውውር ገንዘብ በኋላ አርሰናል ወሳኝ ዝውውሮችን ያደርጋል ተብሎ ነው የሚጠበቀው። በድርድር ደረጃ ግን አሁንም በርካታ የሚፈልጋቸውን ተጫዋቾች እየተመለከተና ወኪሎችን እያነጋገረ እንደሆነ ይታወቃል። ፋብሪዚዮ ሮማኖ ይዞት በወጣው መረጃ ግን አርሰናል ትልልቅ ዝውውሮችን እስኪያደርግ ምናልባትም ጊዜ ሊወስድ ይችላል ብሏል። በቀጣይ አርሰናል የሚያደርጋቸው ትልልቅ ዝውውሮች ይጠበቃሉ። ቃል ስፖርት የዜናው ቻናላችን ላይ ናችሁ ውድ ቤተሰቦቻችን። አጫጭር ስፖርታዊ መረጃዎቻችን ትኩረቱን በአውሮፓ የዝውውር መስኮት የአውሮፓ ዋንጫ ላይ አድርጎ በስፋት ከእናንተ ይደርሳል። ታዲያ like አድርጋችሁ እናንተ ደግሞ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ ውድ ቤተሰቦቻችን። በተለይም ደግሞ በ27,000 subscriber በሚመራው ቃል ስፖርት የዜናው ቻናል አባል ካልሆናችሁ subscribe አድርጋችሁ ቤተሰብ መሆን ካሻችሁ ይቻላል። ውድ ቤተሰቦቻችን፣ በአውሮፓ የዝውውር መስኮት አንድ ሳምንት ተደርጓል። በእነኚህ ዝውውር መስኮት ቼልሲ በውሰት ካስፈረመው ተጫዋች የዘለለ እምብዛም ትልልቆቹ ቡድኖች እያስፈረሙ ባይሆንም ግን በፕሪሚየር ሊጉ ደረጃ መዳቢ የሚባሉ ቡድኖች አሁንም በዝውውር መስኮቱ የነቃን ተሳትፎ እያደረጉ ይገኛሉ። እስካሁን በትልቆቹ ደረጃ በ rumor እና እንደዚሁም እንደ ማንቸስተር ዩናይትድ ያሉ ክለቦች ከዜርኪዝ ጋር በጣም የቀረበ ንግግር፣ እንደ አርሰናል ያሉ ክለቦች ደግሞ ከነ አማዶ ኦናና ጋር በጣም የቀረበ ንግግር አድርገዋል። ቼልሲዎችም ወጣት ተጫዋቾችን ከወደ ላቲን እያሰሰ ነው የሚገኘው። ሊቨርፑል ዛሬ ሰማን አርዳ ጉለር እና ጀማል ሙሲያላን ግን ከባድ ኢላማዎች ይመስላሉ በእነኚህ ዝውውሮች።
ማንቸስተር ሲቲ ደግሞ የተኛው ክለብ ነው። በእርግጥ ሲቲ ዘንድሮ ተጫዋች እስካለቀቀ ድረስ ወደ ክለቡ ሌሎች ከዋክብትን ያመጣል ተብሎ አይጠበቅም። ሲቲ በራሱ እጅግ በጣም ጥንቅቅ ያለ ቡድን ለመሆኑ ያለፉት 4 ዓመታት ማሳያ ናቸው። የአውሮፓ ዋንጫን በተመሳሳይ እንግዲህ የምድብ የመጀመሪያ ጨዋታዎች ተጠናቀው ሁለተኛ ጨዋታዎች ቀጥለው እየተካሄዱ ይገኛሉ። በአጠቃላይ ቃል ስፖርት ዩቲዩብ ቻናል በየዕለቱ ውድ ቤተሰቦቻችን በማለዳው የስፖርት ፕሮግራማችንና እንደዚሁም በምሽት የስፖርት ፕሮግራማችን ከነኚህ ጉዳዮች ጋር በተያያዘና እንደዚሁም ከሀገር ቤት እስከ ባህር ማዶ መረጃዎችን ከስር ከስር ነው የምናደርሳችሁ። ከእኛ ጋር ስለሆናችሁ በእውነት ከልብ ነው የምናመሰግነው። ለድጋፋችሁም ከልብ ከልብ እናመሰግናለን። የጎደሉ ነገሮች ካሉ በተለይም ደግሞ በፕሮግራማችን ይዘት ሊሆን ይችላል፣ በመረጃዎቻችን ላይ ሊሆን ይችላል፣ ወይም ደግሞ መስማት የምትፈልጓቸው ታሪኮችም ካሉ በሀሳብ መስጫ ሳጥናችን ላይ እንድናጋራችሁ በየዕለቱም በሀሳብ መስጫ ሳጥናችን ላይ ያስፍሩልን። ግን ውድ ቤተሰቦቻችን ዜናዎቻችንን ከተከታተላችሁ like ሳታደርጉ እንዳትወጡ፣ እንደዚሁም ቤተሰብ እንድትሆኑ በአክብሮት ጋብዘናል። ቃል ስፖርት የዜናው ቻናላችንን ማዳመጥ ከፈለጋችሁ በኢትዮጵያን አቆጣጠር ማለዳ 1 ሰዓት ሲል ይጀምራል። እንደዚሁም ምሽት ደግሞ 2 ሰዓት ሲል ይጀምራል። ከስፖርት ትንታኔዎች ጋር ከዝውውር ሊሆን ይችላል ወይም ስለ አንድ ተጫዋች ታሪኮችን ለመስማት ደግሞ ቃል ስፖርት ሁለተኛው ቻናል አለን። ቃል ስፖርት 2 ብላችሁ search ማድረግ ትችላላችሁ። ከ4000 በላይ subscriber አለን። Almost ወደ 5000 እየተጠጋ ያለ፣ እሱንም ደግሞ ቤተሰብ በመሆን መከታተል ትችላላችሁ። ከእኛ ጋር ለአሁኑ ስለነበራችሁ ስለተከታተላችሁን ከልብ ከልብ አመስግነን ጥቂት ደቂቃዎችን ብቻ ቆይተን ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናል ዳግም ይዘንላችሁ እንመጣለን። ስለነበረን ጊዜ ክብረት ይስጥልን ብለናል። በያላችሁበት ሰናይ ጊዜ፣ መልካም የአውሮፓ ዋንጫ ጨዋታና የኮፓ አሜሪካ ጨዋታ ብለናችኋል። በደህና ቆዩን።